የአረንጓዴ አሻራ መርሃ ግብር ተፈጥሮን በመጠበቅ ለሀገር ውበትን የሚያጎናጽፍና ስነ ምህዳርን የሚያስተካክል መፍትሄ ሆኖ በኢትዮጵያ እየተተገበረ ይገኛል። በአረንጓዴ አሻራ እየተሳተፉ ያሉ የመከላከያ ሰራዊት አመራሮችና አባላት ከፋና ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ እንዳሉት፣ ችግኝ ተከላ በክረምት ትኩረት ተሰጥቶት የሚሰራ ቢሆንም በመከላከያ ሰራዊት ግን ስራው የዘውትር ተግባር ነው። በዚህም የመከላከያ ሰራዊት አመራሮችና አባላት በያሉበት ለችግኝ ተከላ በተዘጋጁ ቦታዎች ላይ ችግኞችን እየተከሉ ነው።
አረንጓዴ አሻራ ለሀገር ይጠቅማል፣ እንደ ሀገር ሀገርን ያነሳሳል፣ የአየር ንብረት ይለውጣል። ስለሆነም እንደ መከላከያም እንደ አንድ ተይዞ እየተሰራ ያለ ነው። ሁሉም በየቦታው ላይ በየክፍሉ አረንጓዴ አሻራ ይተክላል፣ ያደርጋል። ከዛም ውጭ ግን የኛ ግን እንደ መከላከያ ለነገሩ በዚህ ዙሪያ አመቱን ሙሉ ችግኞች በመንከባከብ የተተከሉትን ተክሎ ብቻ ዝም ማለት ሳይሆን ያችን የተከልናትን የት አደረሳችሁ ተብለን ነው የምንጠየቀውና በዛ ልክ እንንከባከባታለን።
በየአመቱ ሰራዊቱ ባለበት በተሰማራበት ቦታ ሁሉ ከማህበረሰቡ ጋር በመሆን በተመረጡ በተዘጋጁ ቦታዎች ላይ የችግኝ ተከላ ይደረጋል። በዚህ አመትም በአጋጣሚ በዚህ በመከላከያ ዋር ኮሌጅ ቅጥር ግቢ በዚህ ተገኝተን በስማችን የአረንጓዴ አሻራ በተቋሙ ግቢ ውስጥ ለማስቀመጥ የተሞከረበት ሁኔታዎች አሉ።
በተጨማሪም የአየር ንብረት ለውጥ የሚያመጣውን ተጽዕኖ ለመቋቋም አስፈላጊ በመሆኑ ንቅናቄውን ማስቀጠል ያስፈልጋል። ችግኞች ከተተከሉ በኋላ እንክብካቤ ላይ ያለውን ተሳትፎም ማጠናከር ይገባል።
አገራዊ ንቅናቄ ነው። ስለዚህ መደረግ ያለበት ከተከሉ በኋላ ዝም ማለት ሳይሆን ችግኟ የት እንደደረሰች እንዴት እንደሆነች እያዩ መትከል ነው። እንደ መከላከያ ደግሞ ያው ፕሮግራም ተይዞለት እየተተከለ ነው ያለው። እንደ ኮሌጃችን ደግሞ ባለፈው ማስተክለናል፣ ዛሬም ማስተክለናል፣ ይቀጥላል ማለት ነው። ስለዚህ አረንጓዴ አሻራ እንደ ሀገር አስፈላጊ ነገር ነው። የአየር ንብረት ለውጥ የሚያመጣው ነገር አለ። ያንን ለመቀልበስ አረንጓዴ አሻራ ያስፈልጋል።
በዚህ ሀገራዊ ንቅናቄ ተሳትፎ ማድረጋቸው ደስተኞች መሆናቸውን የሚናገሩት የሀገር መከላከያ ሰራዊት አባላቱ አረንጓዴ አሻራ የሀገርን ገጽታ የሚገነባ በመሆኑ አጠናክሮ ማስቀጠል ይገባል ይላሉ። ሰራዊቱ በአረንጓዴ አሻራ እያደረገ ያለውን ተሳትፎም የሀገሩን ዳር ድንበር ከማስከበር ባለፈ ለሚያከናውነው ተግባርም አንዱ ማሳያ ነው።
የተሻለች ኢትዮጵያ ለመፍጠር የአረንጓዴ አሻራ አንዱ ነገር ነው እና መንግስት ላለፉት 6 እና ከዛ በላይ አመት ይህን ነገር ልክ እንደ ዋና ስራ አድርጎ እየሰራ ነው ያለው። ይሄ በመሆኑ ሀገራችን በዚህ በአረንጓዴ አሻራ በውጭው ዓለምም ይሁን በሀገር ውስጥ በጣም በርካታ የገጽታ ግንባታዎች እየተሰራ ነው ያለው። እንግዲህ ኢትዮጵያውያን በተለያየ የስራ ዘርፍ የተሰማሩ ኢትዮጵያውያን በዚህ የአረንጓዴ አሻራ ያው የመንግስትን አቅጣጫ ተቀብሎ እየተተገበሩት እየሰሩት ነው ያለው። የመከላከያ ሰራዊትም አንዱ የመንግስት ተቋም ነው። ስለዚህ በመንግስት የሚወርዱ ማንኛውም አቅጣጫዎችን ተቀብሎ ይፈጽማል። እንግዲህ ባለበት በተሰማራበት የተለያዩ ግዳጆችን በሚፈጽምበት ቦታ ባለንበት ሁሉ ይህን አረንጓዴ አሻራ እየሰራን ያለ ነው። ስለዚህ ይህን አጋጣሚ ተጠቅመው ኢትዮጵያውያን እና የመከላከያ ሰራዊቱ የአረንጓዴ አሻራ ተሳታፊ እንዲሆኑ ጥሪ አቀርባለሁ።
ሰራዊት ትጥቅ ይዞ የሚዋጋ ብቻ አይደለም። ሰራዊት መከላከያ ሰራዊት በሀሳብ፣ ባለው ጉልበት፣ ባለበት ቦታ ስነ ምህዳሩ የተራቆቱትን ችግኝ በመትከል በመንከባከብ የሀገራችን ስነ ምህዳር እንዲጠበቅ ከፍተኛ ድርሻ ሲዋጣ ነበር። አሁንም እየተዋጣ ነው። ይሄ ለተቋማችን ለእኛ ትልቅ ምስራች ነው። ለምን የአሁኑ የዘመኑ የደህንነት መሰረተ ሀሳብ የሚመነጨው በጦር ሜዳ ወይም ደግሞ በሰው ሰራሽ የሚመጣ አይደለም። ይሄ ክቡር ጠቅላይ ሚኒስትራችን በወሰዱት initiative አሁን ሰባተኛ ጊዜ ነው እያከበርን ያለው። ዛሬም የሀገራችን ሀገር በቀል የሆነው ቡና ለሀገራችን ምርት የሆነው የሀገራችን ገቢ የሚያስገኝ ይህንን ለወደፊቱ አምርተን እኛም የራሳችን ድርሻ እናዶል ብለን ነው ችግኝ ተከላ ፕሮግራም ያደረግነው።
ስነ ምህዳሩ ያልተጠበቀ አካባቢም በተፈጥሮ አደጋ ለሚመጣ ክስተት ተጋላጭ ሲሆን፣ ይሄም ሕዝብን ለረሃብ የሚዳርግ በመሆኑ ሁሉም የአረንጓዴ አሻራ ጠቀሜታን በመረዳት ተሳትፎውን ማጠናከር አለበት።